ፍርዬ ደህና ነሽ ወይ? ደህና እንዴት ነሽ? ደህና ነሽ ማማዬ? ነይ እስኪ ፀጉሯ ልትሰራ ነው። የኔ ቆንጆ ደህና ነሽ? እንዴት ነሽ? እሺ ነይ ግቢ። ምንድን ነው የምትሰሪው? አልባስ።
ሰላም እንዴት ናችሁ? ፍሬህይወት ነኝ። ዛሬ ከልጄ ዮስቲ ጋር የአሸንዳ ፀጉሬ ልሰራ የተለያዩ ሹሩባዎች አሉ። የቱን እንደምሰራ እየመረጥኩኝ ነው ከልጄ ጋር። ነይ እንኪ አበባ፣ ነይ የኔ ፍቅር ነይ። የእሷስ እንደዚህ የእሷ ግን ሌላ አይነት ይሆናል። እንደዚህ ቀጫጭን ከሚሆን
አይ እሷን እንደዚህ ወፍራም ነው ይሻላል።
አዎ ይሻላል።
አንቺ ግን ይሄንን ይሻላል። ይሄ
የመጀመሪያው አዎ አዎ።
ይሄንን ነው።
አሸንዳ ለመጀመሪያ ጊዜ ነው ከልጄ ጋር የማከብረው። ከዚህ በፊት አክብሬ አላውቅም እና excited ሆኛለሁ በጣም።
ስሜን አብሬን ወላ ይባላለሁ። የፀጉር ባለሙያ ነኝ። ያው አሁን አሸንዳ በማስመልከት ብዙ አይነት ሹሩባዎች እንሰራለን። ብዙ አይነት style ኦች አሉ። ሻዴ፣ ሶለል፣ አሸንድዬ ከተለያዩ ቦታዎች እየመጡ እኛም ማናቃቸውም ስራዎችም ሹሩባዎች አይነቱም ያሳዩናል እና ደግሞ በእነሱ ያሳዩን መልክ አሳምረን እንልካቸዋለን። ሹሩባ ደግሞ እንደምታውቁት በብዙ አይነት style ኦች ሹሩባዎች አሉ። ህጻናቶች ይመጣሉ፣ ወጣቶች ይመጣሉ። ያው አሸንዳ ማለት እድሜም አይጠይቅም። ሹሩባ ደግሞ የፈለጉትን style ይዞ ሲመጡ እኛ ደግሞ በፈለጉት style በጸጉራቸው ከፊታቸው ጋር ይሄዳል ወይ አይሄድም እያልን እየመረጥን እንሰራቸዋለን። አሁን እኔ ለምሳሌ በጸጉሬ ነው የተሰራሁት እና በጸጉራቸው መሰራት ከፈለጉም በጸጉራቸው መሰራት ይችላሉ። ጋሜ፣ አሳ፣ ግልብጭ፣ አምስት አልባሶ በአንድ ቀጭን በሁለት ቀጭን እየተባሉ ስማቸው ያው ይለያያል። በልጅነቴ አሸንዳ ብዙ ጊዜ አክብሬ አውቃለሁ። ወደ ስራ ሳልገባ በፊት ብዙ ጊዜ ከጓደኞቼ ጋር ሁኜ ብዙ ጊዜ ተጫውቻለሁ። አሁን ግን ብዙ ጊዜ ያው በስራ ነው የማሳልፈው። አሸንዳ እኔ ስለምሰራቸው ግዴታ ግን በ3 ቀን አንድ ቀን እወጣለሁ፣ አከብራታለሁ። ጸጉር ቤቱ ያለው ድባብ በቃ ግርግር አለ ምናምን፣ በቃ ከብዙ ቦታዎቹ የተለያየ ቦታ እየመጡ ይሰራሉ። ብዙ አይነቶቹ customer ይመጣል፣ ትናንሾቹም ትላልቆቹም እና እኛም በቃ በፈለጉትንም ስራ ሰርተን አሳምረን እንልካቸዋለን። ደስተኛ ሆነን የሚወጡ customer ኦቻችን። ያው የሹሩባ አይነት style ኡ ይለያያል። አሁን ብዙ ሰዓት የሚፈጅ አለ። ለምሳሌ አሁን እኔ እንደምሰራሁትን ሹሩባ ሰዓት ትንሽ ይወስዳል። ይሄ አምስት አልባሶ ምናምን ደግሞ ዱላ ሳይገባበት እሹም የሚባል ደግሞ ስገም ይባላል በትግርኛ። እንደዛ አይነት ስራዎች አሁን ከአንድ ሰዓት ተኩል እስከ አንድ ሰዓት ከምናምን ነው የሚወስደው። እንደኔ አይነት ስራ ግን ትንሽ የሰዓት ይፈጃል፣ ቀጭን ስለሆነ ማለት ነው። የጸጉር ቤት ስራ በጣም ያው በተለይ ደግሞ በአሸንድዬና በሻዴ ወቅት ሰዓት ላይ ከሌሊት 12 ሰዓት ገብተን እስከ ማታ እስከ 3 ቀን ማንተኛበት ቀንም አለ እና በጣም busy ነን። በቃ ግርግሩ በጣም ነው ደስ የሚለው።
ስሜ ለካሳ ይባላለሁ። አሸንዳ መቀሌ ለማክበር አስቤያለሁ። ሹሩባ ለመሰራት የመጣሁት ከእህቴና ከልጄ ነው። የተለያየ ሹሩባ መርጠናል። ልጄ የመረጠችው ጋሜ ይባላል።
እሷም እየተሰራች ነው። መቀሌ ለማክበር እንግዲህ እዚህ ተሰርተን ለመሄድ ነው የመጣነው። ሁልጊዜ መቀሌ ነው የማከብረው። በጭፈራ የሀገር ልብስ ለብሰን ጌጣጌጦቹ አድርገን ነው የምናከብረው ሁልጊዜ። የአሸንዳ ድባብ ቀድሞ ነው የሚጀመረው መቀሌ። ገና ከሳምንት ከ2 ሳምንት በፊት ዝግጅት፣ የልብስ ዝግጅት፣ የፀጉር ስራ፣ ጌጣጌጥ መግዛት ምናምን አለ።
ድባቡ በጣም ደስ ይላል እና በጣም ነው ደስተኛ ነኝ። ጸጉር ባለሙያ በመሆኔ በጣም ደስተኛ ነኝ።
ያው እኔም ዮስትዬም እንደዚህ ጸጉራችን አምሮብናል። የፈለግነውን ሹሩባ ነበር የተሰራ ነው። አሁን ደግሞ ልብሳችን ለብሰን እንመጣለን። እኔና ልጄ እንደዚህ አምሮብናል። ሶለል፣ ሻደይ፣ አሸንድዬና አሸንዳን የት ለማክበር አስባችኋል? እንግዲህ ስለ ሻደይ በዓል ስናስብ ሴቶች ህጻናት ሆነው በባህላዊ መንገድ እንደዚህ በሚያምር ሹሩባ እየጨፈሩ የሚያከብሩት በዓል ነው። ከቤተሰብ ጋርም ከጓደኞቻችን ጋር። እኔ ደግሞ እድለኛ ሆኜ በዚህኛው ዓመት ከልጄ ጋር ለማክበር በቅቻለሁ። ጸጉራችንን በአማረ ሁኔታ እንደዚህ ተሰርተናል። በባህላዊ መንገድ የተለያዩ ጌጣጌጦች በዚህ ወቅት የሚደረግ የውስትዬም አርጋለች። የተለያዩ ጌጣጌጦች አሉ። አልባሳቶችም ሽፎንም ራያዎችም አሉ። እኛ ለዛሬ ያዘጋጀ ነው ይሄንን ልብስ ነው። እናንተ እንግዲህ ተውባችሁ አልባሳታችሁን ጌጣጌጣችሁን አርጋችሁ የት ለማክበር አስባችኋል? መልካም በዓል ይሁንላችሁ። መልካም አሸንዳ።